ጥሩ ሰው ነው።
እናውቃለን። አዎ፣ በጣም ጥሩ ሰው ነው።
በጣም ለሰው የሚኖር ሰው ነው።
በጣም።
እግዚአብሔርን የሚወድ ሰው ነው።
በጣም።
ደግሞ እግዚአብሔርን ብቻ አገልግሎ ማለፍ የሚፈልግ ሰው ነው።
በትክክል። አሁን እዛ ሆኖ ሁል ጊዜ በቃ እኔ ጋር ይደውልና church ተከታተል ይለኛል። በቃ እኔን ያበረታተኛል ሁላ እዛ ሆኖ።
እዛ ሳውዝ አፍሪካ ብርቱ ሰው ነው።
በጣም።
ደግሞ አንተ ታሪክ ያለው ሰው ነው። ጌታ ከዜሮ አሁን አንተን ማንም ሰው እኮ ማንም ሰው አንተን እዚህ ትደርሳለህ ብሎ የጠበቀ ሰው የለም።
በጣም ብዙ። ማንም አዎ።
አንተ ማለት በልጅነት ሰው ቢጠራክ ማሰማ ሰው ነህ።
በትክክል።
ወይ ብለህ አልሰማህክም ማለት ነው።
ትክክል።
አጨብጭባቸው ለጌታ ክብር ስጡ። እና በልጅነት በቤተሰብ መካከል የምትታወቅበት መታወቂያ አለ። ያ በቤተሰብ መካከል የምትታወቅበት መታወቂያ አሁን ላለ ህይወት እጅግ በጣም እንቅፋት የሚሆን ህይወት ነበር። እግዚአብሔር የሚባለው አምላክ ነው በአንተ ህይወት ላይ ጣልቃ የገባው።
በትክክል እግዚአብሔር ሰት ትክክል ነው።
እ?
በጣም።
የሆነ ተወልደ ያደግክበት ሀገር የሆነ group አለ። Group ኦቹ መካከል ለተንኮል መሪ ነበርክ።
ነበርኩኝ።
አጨብጭበ ለተንኮል ባጭባጫ ታርግ አንተ በደንብ አድርገህ እያ ባጭባጫ ታርግ በጌታ ይዣል እና ታነሳሳቸዋለህ።
No፣ አነሳሳቸዋለሁ።
ጃስ ካልካቸው እ?
በጣም መሪም ነበርኩ እና በጣም አስቸግራቸው ነበር።
መሪም ነበር።
አዎ፣ ቤተሰቦችንም በጣም አስቸግራቸው ነበር።
እንተዋወቃለን።
አንተዋወቅም።
አሁን እያወራ ያለሁት የልጅነትህን ነው አይደል?
አዎ።
እግዚአብሔር አምላክ ከልጅነት ጀምሮ ያውቃል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ውስጥ ይሄ ምልክት የሆነ ዘንድ ነው። እና የሆነ group አለ። Group ውስጥ ዋና መሪ ነህ አንተ።
ነበርን እና ሁላችንም ሄድን ወደ
ከዛ አንተ ጃስ ያልከው ሰው ሄዶ የሆነ ነገር አድርጎ ነው የሚመጣው።
በትክክል።
አድርጎ ካልመጣ ራሱን ታደርገዋለህ።
እኮ።
አጨብጭበ ለጌታ ክብር ስጡ። አሁን ላይ የእግዚአብሔር ፈቃድ ያለበትን ህይወትና ኑሮ ትፈልጋለህ።
በጣም እሱን ነው የምፈልገው።
በጣም ትፈራለህ።
በጣም በጣም።
የሆነ ጊዜ ላይ ያመንከው ነገር ይሆናል ያልከው ነገር ተበላሸ።
እኮ አዎ።
እ?
አዎ።
እና አምነ በቃ ይሄ በቃ ይቀጥላል ብለህ fail አደረገብህ።
ብዙ ጊዜ።
ከዛ ውስጥ አዘነ።
አዎ።
አሁን ማግባት ፈልገሃል።
አዎ።
አለች እሷ የለችም እዚህ ቤት?
እዚህ የለችም። ግን
የት ናት?
እዛ ክፍለ ሀገር።
አሁን እሷን ይዘህ ልትሄድ ነው የመጣው?
አይ በቃ እዛ እንትን ብዙ ጊዜ እንትን ብየዋለሁ።
እንትን
አብረን ለመኖር ምናምን ብዬ ነው የመጣሁት፣ ግን
አዎ እምቢ አለችክ?
አላለች።
እሺ።
ውስጤ
እምቢ አለ።
አዎ።
ሄደህ ስታይ እምቢ አለ ውስጥክ?
No፣ እዛም እያለው ውስጤ እንትን አልተቀበለኝም። ወደ 10 ዓመት እንደዛ ይሆን።
ከእሷ ጋር የቆየው?
አዎ።
አሁን እሷ አንተን እየጠበቀችክ ነው?
እየጠበቀችኝ ነው። ግን
እንዴት ነው ታዲያ አንተ ልብ 10 ዓመት አስጠብቆ እምቢ የሚለው?
እኔ እንጃ አላውቅም። ግን ብዙ
ወግቼልሃለሁ። 10 ዓመት አስጠብቆ አንተ እንዴት ነው አሁን እምቢ የሚለው?
4 ዓመት እንትን ብለን ከዛም በኋላ ተለያየን ማለት ነው።
እንትን ምንድን ናት ይቺ እንትን? እጮኝነት ተያየና ነው እንትን ምንድን ናት እንትን?
አላገባኋትም ግን ያ
ገብቶኛል። እጮኝነት ቀይ ልጅ ናት አይደል?
ቀይ፣ አዎ፣ ቀይ ናት።
ቆንጅዬ፣ ዝምተኛ፣
ቆንጅዬ፣ ምንም በቃ ዝምተኛ ናት።
አታጨበጭብም አንተ? እኔ እያየኋት እኮ። መድኃኒዓለም አይናችሁን ይክፈት። እሱ ከ South Africa ነው የመጣው። አሁን እኮ እጮኛውን የ4 ዓመት የ10 ዓመት ምናምኗን እኔ አሁን ሆሳና ቁጭ ብላ እያየኋት። መድኃኒዓለም አይኖቻችሁን ይክፈት። እና ስታወራ ራሱ ተሽኮርመማ ምናምን እንዲህ እንደኔ ምናምን አታወራም።
አዎ፣ No፣ ዝምተኛ ናት።
በቃ ዝምተኛ ናት በጣም። ቀይ ናት፣ ቆንጅዬ፣ የእውነት።
በጣም ቀይ ናት። ቆንጅዬ፣ ትንሽ ነች።
ቆይ እ?
በጣም ትንሽዬ ናት።
እኔ እኮ አሁን እኮ ማወራው እኔ እኮ አሁን እዚህ የቆምኩት የእግዚአብሔርን ሐሳብ ለመግለጥ ነው የቆምኩት። እሷን አላቅ፣ እሱን አላቅ። አሁን ልጅቷ ቀይ እንደሆነች ዝምተኛ ልጅ እንደሆነች እኔ አላቅ። እና ስታወራ ራሱ አክታለ እንዲህ ቀና ብላ በሙሉ አይነ ራሱ አታይክም።
አታይም።
እና ምን ሆነ ታዲያ 10 ዓመት 4 ዓመት ከዛ አንተ by the way እዚህ የምትመጣ አልመሰላትም።
አዎ ትለኝ ነበር።
እና ጠበቀች፣ ብዙ እድል ሰጠችክ። ከዛ አንተም ዝም ዝም ስትላት ከዛ የሆነ እጮኛ ለመያዝ ሞከረች። ያም እጮኛ አልሆነም።
አዎ በትክክል።
አሁን ቁጭ አለች። ይህን ታሪክ እኔ አውቃለሁ፣ ነግረኸኛል።
አታውቂም። የእግዚአብሔር እንትን ነው።
ቆንጅዬ ልጅ በእውነት silent በቃ ማለት
በጣም ይወዳታለሁ።
ወግቼ ላለ ቆይ መበል ምን ትወዳታለህ? ምን ትወዳታለህ? አለ ኢየሱስ እዚህ ቤት አታመልጣ ዘንድሮ። አጨብጭበ ለጌታ ክብር ስጥ። በጣም ተስፋ አድርጋ፣ ተስፋ ማድረግ ብቻ አይደለም፣ ቤተሰቧ ሁሉ ድረስ አውርታ በአንተና በእሷ መካከል ያለውን case ብዙ ሰው ያውቃል።
አዎ።
ከተወሰኑ ዓመታቶች በኋላ አንተ ሄድክ፣ ጠፋ። ብታይ ሴት ልጅ ናታ፣ ተስፋ ቆረጠችብህ። ልሞክር ነው ብላ የገባችው እንጂ real የእግዚአብሔር ፈቃድ አለበት ብላ አልነበረም። የሆነ ጠየም ያለ ልጅ ነው የያዘችው። ጠየም ያለ ልጅ እ እ ጠየም ያለ ልጅ የያዘችው ብዙ ሰዓት ቆይ ተወችው።
ይነግሩኛል።
አሁን ብቸኛዋ ናት፣ ሌጣ ናት። አሁን በቃ አሁን ነፃ ሰው ናት። By the way እጮኝነት መፍረስም ይችላል፣ መቀጠል የሚችል ታሪክ ነው። እጮኝነት ማለት የመተያያ ጊዜ ነው። ምንም በእጮኝነት ሌላ extreme ከሄድክ፣ አንሶላ ከተጋፈፍክ ሚስት ናት እሷ ሴት። እጮኝነት መተያያ ከሆነ ቅድስናህን ጠብቀ ቅድስናሽን ጠብቀሽ ኖረሽ ጌታ ቢፈቅድ ተባብላችሁ ከቆያችሁ ያለ ምንም ነውር ያለ ምንም መነካካት ከጠበቃችሁት ቢፈርስም ኃጢአት አይደለም፣ መተያያ ስለሆነ። ግን በእጮኝነት ቀድመ ሌላ step ከሄድክ ግን አትለያያት። የእግዚአብሔር ፈቃድ እንኳን ባይኖርም ዋጋ እየከፈልክ ትኖራለህ። አለበለዚያ አመንዝራ ነህ ነው የሚለው መጽሐፍ ቅዱስ። ወዴት እንደገባው አላውቅም። ስለዚህ አሁን እሷ በቃ አንተን እየጠበቀች
አዎ ትጠብቃለች።
አሁን ሌላ ሰው ልታገቢ ልብሽ ውስጥ አለ ወይ ብለህ ብትጠይቃት ማንንም አላገባም አንተን ነው የማገባው ነው የምትለው።
አዎ።
እ?
እኮ።
እኮ አጨብጭበ ለጌ እኮ ወግቼ እላለሁ። 10 ዓመት 4 ዓመት ቀላል እንዳይመስል። በጣም silent የሆነች ጌታ ምን ስታወራ ራሱ እንዲህ በሙሉ አይን እንዲቀና ብላ አታይክ፣ እንዲች ብላ ነው የምታየው። በቃ የሆነ እንትን ስታወራት ራሱ የሆነ act አላት። አንተ አሁን ሌላ ሚስት ለዚህ ልታገባ
አይ።
ምን ነው የለም፣ ሌላ ሚስት ሂድ እዛው እዛው ይዛ ባጭ ባጫ ታርግ በጌታ ይዤ አንተ ስድስት ልጅ ትወልዳለህ።
የእግዚአብሔር ሴት በዛው ስድስት ልጅ ከና ስማቸው ጽፌ አለሁ።
አጨብጭባ ለጌታ ክብር። ባጭ ባጫ ታርግ ብዬሃለሁ። አንተ ለኢየሱስ ክብር ይሁንለት። አለ እግዚአብሔር በዚህ ቤት ክብር ትሰጠዋለህ። አጨብጭበ ለሱ ሌላ ምናርድለት የለም። ሌላ ምን እንሰጠዋለን ለዚህ ጌታ? ምንም እንኳን አንሰጠውም። በእውነት ከጭብጨባ ከእልልታ ከውዳሴ ውጭ ምንም እንሰጠው ነገር የለም። ቅዱሳን በምንኖርበት በዚህ በጥቂት እድሜያችን ከፈቃዳችን ይልቅ ፈቃዱ ይፈጸም። አቤት እግዚአብሔር ፈቃድ ባለበት ጥቂት ቆሎ ልትበላ ትችል ይሆናል። የእግዚአብሔር ፈቃድ ዋጋ ሊያስከፍል ይችል ይሆናል። ጽዋው የሞላ ለታ ግን ዘላለምህን ሁሉ ያሳምርልሃል። አሜን ነው። ስለዚህ ስድስት ልጆች
የልጆችን ስም ጽፌ አለሁ።
ያዝክ?
በፊት ከ3 ዓመት በፊት ማለት ነው።
ስንት ልጆች?
የስድስት ልጆች ስም
ከእሷ ጋር እጮኛሞች በሆናችሁ ጊዜ ነው የጻፍከው?
ሆነን ያው ነግሬያታለሁ።
ስድስቱን ልጅ የጻፍክ በል አሁን ታከታትለ ከእሷ ትወልዳለህ። ሌላትም ባጭ ባጭ አታርጉ። እጅ ጭነህ መርቀኛል ተባረክ ብለህ ለሟርተኛው መልስ ሰጠኸው ልጄን እንዳትነካው ብለህ አታጨብጭበ ለጌታ ክብር ስጥ። ከእግዚአብሔር ፈቃድ ውጭ የሆነ ነገር ሁሉ ከዘመናችሁ ይመታ፣ ከምድሬ ከኢትዮጵያ ላይ ይሰበር። ይሁን ያለው ግን ይሁንልን። ሂድ ያዝ፣ አግባ። እግዚአብሔር ምስክር ለ church ተናገር። ምን ያህል እዚህ እንደምትቆይ ባላቅም በቃ ጨርስ። እንዴ አንተ ከእሷ ጋር እጮኝነት እያለ ዝም ብለህ ስማ። በጌታ አንዳንዱ እኮ ሕሊናው እያወቀ እኮ እግዚአብሔርን አልሰማ ብሎ በምርጫው የሚወርቀው ያማል እኮ። ይው እግዚአብሔር የሌለበት ነገሩ ስትነካ ማለት ነው። ስትነካ እግዚአብሔር የሌለበት ነገር ስትነካ ይጣፍጥሃል፣ ይጣፍጣል። በጣም ነው የሚጣፍጥህ። ሄድ ሄድ ስትል ግን እየመረረክ ነው የሚመጣው።
ስለዚህ ከእሷ ጋር በእጮኝነት በነበር ከዚህ ከቀይዋ ጋር፣ ከቆንጅየዋ ጋር፣ ከዚህ ከዝምተኛዋ ጋር እኔ አሁን የት አውቃታለሁ? በጌታ እሷ አሁን ሆሳዕና ናት ያለችው። እኔ አላውቅም። ከሳውዝም እሱ እንደመጣ ቅድም የእግዚአብሔር ሰው ራሱ ከአፉ ሲያወራ ነው የሰማሁት። እኔ አላውቅም፣ በመገለጥ አይደለም ያወራሁት። እና ከእሷ ጋር እጮኝነት ሆኖ ስንት ልጅ እንደሚወልድ ነው ያሰበው። ስንት? ስድስት። ስማቸውን ያወጣው ከማ ጋር እያለ ነው? ከእሷ ጋር እያለ ነው። አሁን ሌላ ሚስት የለውም ለሱ፣ ሌላ እጮኛ የለውም። ሂድና አግባ በሉት፣ ጨምሩለት። ከእሷ ጋር በሉ እስኪ እጮኝነት በተያያዝክ ጊዜ የልጆችን ስም እንዳወጣክ አሁን በሏ እግዚአብሔር ሰዓቱ ስለደረሰ ፍሬ ስለሚሰጣ ሂድና በሏ ስም አውጣ።
አሜን።
አዎ አጨብጭባ። አዎ። አዘጊ ከልካይ ረጋሚ አስረጋሚ ይመታ። ሌላ ዋጋ አትክፈል።
እሺ አልከፍልም። እና ስለ ስራም ጸልይልኝ።
የት?
እዚህ አዲስ አበባ መኖር ነው የምፈልገው። እና
መኖር ነው የምትፈልገው? እዚህ?
አዎ።
ሳውዝን ተሰናበትካት?
ተሰናብቼዋለሁ። አልሄድም። በጣም ብዙ መከራ አይቼዋለሁ እዛ።
ዳግም አትሄድም? እግዚአብሔር አሁን ሌላ በር ቢከፍትልህም አትሄድም?
እሄዳለሁ። በጣም ከብዙ ሞት ነው ያለው። ብዙ ጊዜ፣ በጣም ብዙ ጊዜ እና ያው ብዙ አደጋ ደርሶብኛል። ከአምስት ስድስት ጊዜ።
አንድ ሰው
መራራዬ
ሆሳዕና ያለ ሰው አንተን ሊያስገድል በገንዘብ ምክንያት እግዚአብሔር ነው ያስመለጠው።
አዎ በትክክል። ቅርብ ጊዜ እንደውም ወደዚህ አሁን ሳምንት ነው ከመጣሁኝ፣ ከዛ ከወር በፊት።
አበሻ የሆነ አንተን ለማስገደል እግዚአብሔር አስመልጦ ነው።
አዎ። እግዚአብሔር ይመስገን፣ አሜን። እነሱም ያውቃሉ የ church ሰዎች ከዚህ በፊት።
ከዚህ በፊት ያውቃሉ።
አዎ። ግን በመሀል ያው እንትን
አሳውቃቸው። በመሀል አንተ ነው የበጠበጥከው። አሁን እኔ አውቄ እንደው ጌታን ሰዓት ስለሌለ አውቄ jump jump አደረግኩ እንጂ መሀል ላይ ያልበጠበጥከው ያላበላሸው ነገር የለም።
በትክክል።
አላወራም። እሱን ተወው። እሱ አሁን እሱ ሰዓትም የለም። ስድስት ልጅ ስም አውጥቷል። ስንት ልጅ ሊወልድ? ከዚህ ሌላ እግዚአብሔር ምን ይናገር? ሌላ መገለጥም ሌላ ነብይ መፈለግ አያስፈልግም። ከዚህ ከእግዚአብሔር ንግግር ውጭ ሌላ የማንን ንግግር እንጠብቃለን? እውነቴን እኮ ነው የምነግራችሁ። ያምን ዘንድ ደግሞ ስድስት ልጆች ስም እንዳወጣ እኔ ይሄ እኮ ይሄ የግል ሚስጥሩ እኮ ነው። ይሄ በልቡ አስሮ የያዘውን ጉዳይ ነው። ግን ማንም ያውቀው? እግዚአብሔር ደግሞ ምንም አያውቀው ነገር የለም። ሂድ በሉት እስቲ፣ አግባ፣ ተከናወን።
አሜን።
ሚስትህን ይዘና ያቺ ቀይዋን ቆንጆ ሚስትህን አብረህ ና።
አብረን እንመጣለን። ያ ይዣት እመጣለሁ።
ጌታ ቶሎ በል፣ ወሬ ምናምን እንዳሰማ ቀጥታ በቃ ላገባሽ ነው የመጣሁት፣ ደስ ይበልሽ በላት።
አልሰማም። እነግራታለሁ።
ምስኪን ልጅ ነህ እ?
ትደውልልኛለች።
ምን አልካት?
አይ።
ወግቼ ላለ ና ሞገስ አጨብጭባቸው ለጌታ ክብር ሰጡ።